ቲክቶክ account ላይ የፊት አውራሪ እና የኩዊን ጽዮን ቲክቶክ ላይ እኔን አስመልክቶ የኩዊን ጽዮን አካውንትን ወስደሃል በሚል የሀሰት ወንጀል በዚህ ተጠርጥሬ ነበር። በዚያ ቪዲዮ ተሰርቶብኝ ነበር እና ይህ ሀሰት መሆኑ ነገር ላስረዳችሁ ነው የመጣሁት። የጽዮን የቲክቶክ አካውንቷ ባልታወቀ ምክንያት ተዘግቶ ነበር እና ይህ የተዘጋውን account ለማስተካከል እንኳን ይሄ ሌላም ሌላም ችግር ሲገጥማት ሁልጊዜ ከኔ ጋር ነበር solve የምናደርገው። አሁን በዚህ ጊዜ ለማስተካከል ሞከርን፣ የቻልነውን ሁሉ ሞከርን፣ አልሳካለን። እንደዚህ በሆነ ሰዓት ላይ ነገሩን ወደ ሌላ ነገር ቀይራ ያለምንም መጥሪያ ከፍርድ ቤትም ከየትም ያለምንም ወረቀት እኔ ስራ ሰርቼ ለምሳ ወደ ቤት እየገባሁ ባለሁበት ሰዓት ላይ ኮንትራት በሚል ምክንያት ከሰፈር ከወሰዱኝ ካራቁኝ በኋላ ላይ ፓትሮል ፖሊስ መጥቶ እኔን ወደ ጣቢያ ወስደው ለ3 ቀን ሙሉ አሳስረውኛል። ፍርድ ቤትም ይህን እስር ልክ አለመሆኑን ያለምንም ክስ ያለምንም ማስረጃ እኔ መታሰሬን ሲያይ በነፃ ለቆኛል። እኔ የታሰርኩኝ ጊዜ መኪናዬ፣ ስልኬ፣ መታወቂያ እነሱ ጋር ነበር፣ ፖሊስ ጣቢያ ነበር የቆየው። ከተፈታው በኋላ ግን መኪናዬን ያስፈታሁት ስልኬ እዛ ነው። ስልኩን ዘግቷል። ስልኩን ማግኘት አንችልም፣ በየትኛውም መንገድ እሱን ማግኘት አንችልም ለሚሉት ጉዳይ እነሱ ለሚሉት ነገር ይሄ ስልኬን እኔ አልወሰድኩም። አሁንም ስልኬ ያለው የሐዋሳ ፖሊስ መምሪያ ኮሚሽን ኮማንደር እድገት ጋር ነው ያለው። ይህንን ታውቃለች እሷ። ስልኬን የወሰደ ነበረች በሰዓቱ ታውቃለች እሷ። ስልኬ እነሱ ጋር ስለሆነ ነው እኔ ማግኘት ያልተቻለው፣ በስልክ ቁጥር ለምትለው ማለት ነው። አድራሻዬን ሁሉ ነገሬን ታውቃለች። መጀመሪያ ከወሰደችኝ ቀን ጀምሮ ሁሉንም አድራሻ እንቅስቃሴን ሁሉም ነገር ታውቃለች። ለማያውቅ ሰው እንደዚህ የምትለው ነገር ውሸት ነው። ቤቴ ድረስ ሁላ በብር ሰታቻቸው ብዙ ሰዎች ቤት ድረስ መጥተው ዛቻ እኔ ላይም ቤተሰቤ ላይም እኔን እስከ መግደል ድረስ እንደርሳለን ብለዋል። ይህን ነገር እነሱ ብቻ ሳይሆኑ እራሷ ጽዮን በስልክ ደውላ ደም መፋሰስ ድረስ እንደርሳለን ብላለች። ይህንን ቴሌሄድን ራሱ ሙሉ ማረጋገጫ ማውጣት እንችላለን። ይህንን ነገር ሙሉ የኢትዮጵያ ሕዝብ እንዲሰማን እንዲያውቅ ነው የምናገረው። ሙሉ ማስረጃ እናሳያለን። ስልኬም ቅድም እንደተናገርኩት የሐዋሳ ፖሊስ ኮሚሽን ኮማንደር እድገት ጋር ነው ያለው። ይህንን እላይ ደረጃ ወስዳ ራሱ ማስመርመር ከፈለገች ታስመርምር። እኔ ለዚህ እተባበራለሁ። እኔ አካውንቷ እንዲመለስ ነው የምፈልገው። እኔ ህጋዊ የሐዋሳ ነዋሪ ነኝ። የኔን ስም እያጠፋች ያለችው ከኔ አልፎ የቤተሰቤንም ስም እያጠፋች ነው ያለችው። ያጠፋሁትም ነገር ቢኖር ህግ ይዳኘኝ። እሷ ደግሞ እንደዚህ እያደረገች ላለችው የኔንም የቤተሰቤንም ስም እያጠፋች ላለችው እኔም በህጋዊ መልኩ እጠይቃታለሁ። ይህንን የኢትዮጵያ ሕዝብ ይወቅልኝ። አመሰግናለሁ።